ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንደምን አላችሁ? እጅግ በጣም ተጠፋፍተናል። ነገር ግን ለዛ የሚሆን ምርጥ ሁለት tip ኦችን ዛሬ የምነግራችሁ ይሆናል። እነዚህ tip ኦች ለትምህርት ሳይሆን ለህይወታችሁ እጅግ በጣም የሚጠቅሙ tip ኦች ናቸው። የመጀመሪያውን like እንደ ትምህርትን መውሰድ ትችላላችሁ። አንደኛው ምንድነው? ጊዜን በአግባቡ ስለመጠቀም ነው። ጊዜያችሁን በአግባቡ መጠቀም መቻል አለባችሁ። ያለበለዛ ለምሳሌ አሁን 2015 ላይ ያለነው። አሁን እያደረጋችሁ ያላችሁት ነገር ከ2014 ምን ያህል ይለያል የሚለውን በደንብ ማወቅ ይጠበቅባችኋል። ምክንያቱም ተመሳሳይ ነገር እያደረጋችሁ ከሆነ like ህይወታችሁ አልተለወጠም ማለት ነው። ስለዚህ 2014 ላይ የምታደርጉት ነገር ጨምር አድርጋችሁ ወይም ለየት አድርጋችሁ ጊዜያችሁን በትክክል መጠቀም መቻል አለባችሁ። ያለበለዛ ውጤታማ አትሆኑም። ለምሳሌ በ2015 ይሄን አደርጋለሁ ብላችሁ ለውጥ አቅዳችሁ ይሆናል። ግን አመቱ ላይ ትኩረት የምታደርጉ ከሆነ ስኬት አይመጣም። ምክንያቱም አመቱ ላይ ትኩረት ስታደርጉ ደቂቃዋን ትዘነጋላችሁ። ደቂቃው ላይ መስራት አለባችሁ። ለምሳሌ አሁን የምታልፈዋ ጥቃቅን ደቂቃዎች ነገ በአመታችሁ የምታሳኩትን ስኬት ያመጣላችኋል። ለምሳሌ ዛሬ የምታሳኩት ስኬት በሳምንት ውስጥ ትልቅ ስኬት ይሆናል። ትልቅ ስኬት የሆነው ያ ደግሞ ጨመር አድርጋችሁ በወር ውስጥ አንድ ስኬት ላይ ትደርሳላችሁ ማለት ነው። እነዛ ስኬቶች ተጠራቅመው ነው መጨረሻ ላይ በአመት ውስጥ ታላቁን ስኬት የምታገኙት። ታላቁን ስኬት ለማግኘት ደግሞ አሁን ባላችሁ ሰዓት፣ አሁን ባላችሁ ጊዜ ላይ በደንብ መልፋትና መስራት ይጠበቅባችኋል። ስለዚህ ጎበዝ ተማሪ መሆን የምትፈልጉ ከሆነ፣ በስራችሁ ውጤታማ መሆን የምትፈልጉ ከሆነ አሁን የምታልፈው ደቂቃ ላይ ትኩረት አድርጉ እንጂ አመቱ ላይ ትኩረት አታድርጉ። ስለዚህ በመጀመሪያ ላይ ልነግራችሁ የምፈልገው ነገር ጊዜያችሁን በአግባቡ ተጠቀሙ። አብዛኛው ጊዜ entrance ፈተና ልትፈተኑ ትችላላችሁ። ለምሳሌ entrance ፈተና ደርሶባችሁ ሊሆን ይችላል። ግን ያለፉት ጊዜያት ላይ ጊዜያችሁን በአግባቡ ትጠቀሙ ኖሮ tension ውስጥ አትገቡም ማለት ነው። ስለዚህ አሁን ላይ በደንብ መስራት ይጠበቅባችኋል። ለምሳሌ entrance ፈተና ካልደረሰባችሁ አሁን ላይ በደንብ መልፋት ይጠበቅባችኋል። የደረሳችሁም ካላችሁ አሁን ጊዜው አልረፈደም። በደንብ በደንብ መስራት ከቻላችሁ የማለፍ እድላችሁን ከፍ ታደርጋላችሁ ማለት ነው። ስለዚህ ስኬት ላይ መድረስ የምትፈልጉ ከሆነ፣ ጎበዝ ተማሪ መሆን የምትፈልጉ ከሆነ ጊዜያችሁን በአግባቡ ተጠቀሙ። ለምሳሌ በመንፈሳዊነት፣ በትምህርት ደረጃ፣ በሳይኮሎጂ ደረጃ እድገት ማምጣት የምትፈልጉ ከሆነ አሁን ላይ ባላችሁ ጊዜ ተጠቅማችሁ መጠቀም መቻል አለባችሁ። ወይም ማንበብ፣ መልፋት፣ መትጋት መቻል ይኖርባችኋል። ስለዚህ አሁን ያላችሁን ጊዜ በአግባቡ ተጠቀሙ እላችኋለሁ። ሁለተኛው ደግሞ መማር ነው። በተቻላችሁ አቅም ካገኛችሁት ነገር መማር መቻል አለባችሁ። ያለበለዛ መማር ካልቻላችሁ ትወድቃላችሁ። ምክንያቱም ፈረንጆች ምን ይላሉ? "The learn you more, the earn you more" ይላሉ። ተማሩ፣ ተምራችሁ ራሳችሁን ለውጡ። ከመጽሐፍ መማር ከቻላችሁ ከመጽሐፍ ተማሩ። ጎግል ደግሞ በአሁን ጊዜ በጣም በብዙ መረጃዎች የታጨቀ ስለሆነ ያልገባችሁ ነገር ካለ ጎግል እያደረጋችሁ፣ search እያደረጋችሁ መማርን ጀምሩ። ስለዚህ መማር እጅግ ትልቅ ነገር ነው። እንደውም አንድ አባባል አለ። ለምሳሌ አሁን እኔ አወራሬ የምትወዱ ከሆነ ስረቁት፣ ችግር የለውም። ለምሳሌ አንድ ፓብሎ ፒካሶ የሚባል ይለናል፣ "The good artist is copy, but the great one is steal" ይለናል። ምንድነው? ጥሩዎች ይኮርጃሉ፣ ምርጦች ግን ይሰርቃሉ ይለናል። ስለዚህ እናንተ የምትችሉት ነገር ካለ፣ የምታውቁት ነገር ካለ በዛ ላይ የምትጨምሩትን ደግሞ መውሰድ ብቻ ሳይሆን ስረቁት። ያን ሀሳብ ሰርቃችሁ like ከፍ አድርጋችሁ አሻሽላችሁ ማቅረብ ከቻላችሁ እሰየው። ግን ሳትማሩ ቁጭ የምትሉ ከሆነ ያ ከእናንተ የሚመጣ ድክመት ነው። ምንድን ነው ቢል ጌትስ የሚለን? ድሃ ሆነን መፈጠር ምርጫ አይደለም፣ ሀብታም አለመሆን ግን የእኛ ምርጫ ነው ይላል። ምክንያቱም ሀብታም መሆን ምርጫችሁ ነው፣ ድሃ ሆኖ መፈጠር ግን ምርጫችሁ አልነበረም። ስለዚህ የእናንተ አለመለወጥ፣ አሁን ላይ ካልተለወጣችሁ ምርጫችሁ አልነበረም። ግን ከአሁን በኋላ ላለው ጊዜ መለወጥ ካልቻላችሁ ያ የእናንተ ምርጫ ስለሆነ የተሻለውን ምርጫ ለእናንተ ተወዋለሁ። ስለዚህ የተሻለ ነገር ማምጣት ከፈለጋችሁ በመንፈሳዊነት፣ በአእምሮ፣ በሳይኮሎጂ፣ በስነ ልቦና፣ በትምህርት ከፍ ማለት ከፈለጋችሁ ካገኛችሁት ነገር መማር መቻል አለባችሁ። መማር ስላችሁ ደግሞ መጥፎ ነገር ሳይሆን ጥሩን ነገር መማር መቻል አለባችሁ። ጥሩ ነገር የምትማሩ ከሆነ ወይም ወደ አእምሯችሁ ጥሩ ነገር የምትመግቡ ከሆነ እመኑኝ ቀጣዩ ዘመናችሁ የተሻለ አሪፍና ምርጥ እንደሚሆንላችሁ አልጠራጠርም። ግን መጥፎ ነገር ወደ ጭንቅላታችሁ የምታስገቡ ከሆነ እመኑኝ መጥፎ ጊዜ ከፊታችሁ ይጠብቃችኋል። ስለዚህ ለምታስገቡት ነገር፣ ወደ አይምራችሁ ለምትከቱት ነገር ጥንቃቄ አድርጉ። እስካሁን ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። አዲስ ከሆናችሁ ደግሞ subscribe አድርጉ።
እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ comment ማድረጋችሁም እንዳትረሱ፣ share ም አድርጉ። መልካም ጊዜ። ቻው ቻው።